በሌላ ሰራተኛ ሌላ ቦታ ተፋታለች።
አልተፋታችም። የራሷ family ለብቻ አላት። እሷ ለብቻዋ ነው የምትዝናናው፣ እንደዚህ ተከራይታ ቤት ማለት። ከዛ እንደዛ እያልን 9 ወር የሞላ ምን 8 ወር የሞልቶ እያለ እንደዚህ እንግዲህ ምን ይሻላል ምናምን ስላት፣ አይ ችግር የለውም፣ ስትወልጂ ደግሞ ይሄ ነአመት አላንም ምናምን አለች ማለት ነው። ትሰሪያለሽ አለች።
አሪፍ ሴትዮ ናታ። ታድለሽ፣ ጥሩ ሰው ነው የገጠመሽ። ሌሎች ቢሆኑ እኮ አውጥቶ ነበር የሚጥሉሽ።
እግዚአብሔር ይመስገን። አዎ። እና እሺ ብዬ ለእንትንም ማለት ለኢጃዛ ቤት እከፍላለሁ። በዚሁ አጋጣሚ የሆነ ነገር እሷ እንኳ ሀሳቧ የምትቀይር ማርፍበት እያልኩ እዛም እየከፈልኩ እንደዚሁ እስከ 9 ወር ከ10 ቀን ድረስ እየሰራሁ ነው። Even ስታመም እንኳን ቤቱን አጸዳድቼ ቆሻሻ አውጥቼላት ነው ሆስፒታል የገባሁት፣ ተዋም ሆስፒታል ማለት ነው። በዚሁ አጋጣሚ ጥሩ ሆስፒታል ነው ተዋም ሆስፒታል። እዛ ታከምኩኝ፣ ወለድኩ። በኦፕሬሽን ነበር የወለድኩት። ከዛ እሷ ስልኳን ዘጋች። ተዋም ሆስፒታል ስገባ ስልኳን ዘጋችው እሷ ማለት ነው።
ሴትዮዋ።
አዎ።
እንጂ ምጥሽ እስኪመጣ፣ የመውለጃ ቀንሽ እስኪደርስ እሷ ቤት ነበር የምትኖሪው?
እሷ ቤት ነበርኩ። አዎ ነበርኩ። ከዛ
እሷ ቤት ሆስፒታል፣ ተዋም ሆስፒታል ማን አደረሰሽ ምጥሽ ሲመጣ?
እሷ ሌላ ሆስፒታል ጠቁማኝ የህንዶች ሆስፒታል ነበር አልአይን። እዛ ሄጄ በጣም አሞኝ ነበር። ለ24 ሰዓት እዛው ቤት ጠብቄ ብላኝ ነበር። የሆነ ፈሳሽ እስከፈሰሰ ብላኝ በጣም ተሰቃይቼ ነበር። እዛ ሲሄድ ደግሞ 7,000 ድርሃም ነው። ስለዚህ ሌላ ሆስፒታል ታክሲ እንጥራለች ሲሉ እሺ አልኩኝ። እዛ ሆስፒታል ሲሄድ ተዋም ሆስፒታል ነው፣ አስገቡኝ። ፓስፖርት ኮፒ ምናምን ነበረ፣ እሱ ሰጥቼ ያው ስለቆየ ምጡም በጣም ልጁ ሊታፈን ነው ምናምን ብለው ኦፕሬሽን አደረጉኝ። እሺ ብዬ ኦፕሬሽን ተደረግኩ። 4 ቀን ሙሉ ስልኳን ዘጋች። ከዛ እኔ ደግሞ ወደ ኢጃዛ ቤት ያው በፊትም እየከፈልኩበት የነበረው ስላለ
ለቀቁሽ ሆስፒታል 7,000 ድርሃሙ ሳትከፍዪ የወለድሽበት?
No፣ 7,000 ድርሃም ያስከፍልሻል እዚህ ሆስፒታል፣ ስለዚህ ወደ ሌላ ነው የምንልክሽ ሀኩማ ሆስፒታል ሲሉኝ እሺ አልኩ ማለት ነው። አላስገቡኝም ህንዶች።
አዎ፣ ተዋም ሆስፒታል የመንግስት ሆስፒታል ከሆነ በነፃ ነው የምትወልጂው።
አዎ፣ መጀመሪያ እሷ ያለችኝ የህንዶች ሆስፒታል ነበረ፣ 7,000 ድርሃም የሚያስከፍል ሆስፒታል ነበር። ገባሽ አይደለም? ከዛ ወደ ተዋም ታክሲ ወሰደኝ ዶክተሩ። ወደ ተዋም ውሰዳት አለው። ማለት እኔ አላቅም ተዋም የት እንደሆነ አላቅም ነበር። አዎ፣ አንዳንድ ጊዜ እግዚአብሔር ሲቀና አንዱ ሲበድልሽ አንዱ አይበድልሽም። ከዛ እንደምንም ብዬ እዛ ገባሁ፣ ኦፕሬሽን ተደረግኩኝ፣ ወለድኩ፣ በሰላም ተገላገልኩ። ስልኳን ዘግታ ልክ በአራተኛው ቀን እኔ ለወጣ ስል ደወለችልኝ።
እሷ ለምን እንደሆነ ታውቂያለሽ? ስልኳን የዘጋችው አንቺ የጠፋሽ ስለሆንሽ፣ አንቺን እንደቀጠረችሽ አሰሪሽ እንደሆነች ከታወቀች 50,000 ድርሃም ነው የምትቀጣው ሙኻለፋ።
እኔ ሲጀመር reception ላይ፣ አዎ፣ reception ላይ እስካሁን ያቆየሽ እንደዚህ ምጥሽ 24 ሰዓት ሲሆን ለምንድን ነው ምናምን ምናምን ብለው የምትሰሪባትን ሴትዮ ስጭን እንትን መባል አለባት። በእሷ ምክንያት ኦፕሬሽን ልትሆኝ ነው ምናምን ሲሉኝ እኔ no አልሰጥም ብዬ አልሰጠኋቸውም። ሲጀመር እኔ ወደ ሌላም አላጋለጥኳትም። ልክ በ4 ቀን ወለደች ማለት sorry ደወለች እና ልጅቱን አስቀምጭና እኔ መጥቼ ልውሰድሽ ልጅቱን ማን ነው ቢንዛይድ ምናምን ያሳድጋታል አለች።
አቤት ለመንግስት ስጭ ማለቷ እኮ ነው። ልጅሽን ለመንግስት ስጭ።
ከዛ አይ አልሰጣትም፣ የሚመጣውን ሁሉ እጋፈጣለሁኝ እንጂ አልሰጣትም። መጀመሪያም ተስማምተናል። በጓደኞቹ አስጠይቂያታለሁኝ። በብዙ ሰዎች እንትን የሚልሽ ከሆነ ይቅር፣ ምክንያቱም ፈርቻለሁ። መጨረሻው ችግር የለም ብላኝ ነበር እና አልተዋትም። እኔ የሚመጣውን ነገር እጋፈጠዋለሁኝ ሞትም ቢሆን እንኳን ብዬ።
በጓደኞቹ ያስጠየቅሻት ምንድን ነው? ከነ ልጅሽ እንድታሰራሽ ነው ያስጠየቅሻት ወይስ ምንድን ነው?
8 ወር እያለሁኝ እርግጠኛ ነሽ ወይ እያልኩ ማለት ነው።
እርግጠኛ ነሽ ከነ ልጄ ታሰሪኛለሽ ነው ወይስ ምንድን ነው?
አዎ፣ እርግጠኛ ነሽ ወይ ሀሳብሽን አትቀይርም ወይ? ምክንያቱም በቃ 8 ወር እያለሁ ብትነግረኝ መሄድ ይችላለሁ ወደ ሀገሬ እጄን ሰጥቼ፣ ገባሽ አይደለም? እንደዛ ችግር የለውም ማለት በሰዎቹ መሀል ችግር
ትውጣ እንጂ ከሆድሽ አንቺ ሳትሞቺ ልጅሽ በጤና፣ አንቺም እሷም ሳትሞቺ በሰላም ውለጂ እንጂ ልጅሽን ይዘሽ እስር ቤት ገብተሽ ወደ ሀገርሽ ነው የምትሄጂው። ሀገር አለሽ እኮ፣ ሀገርሽ ትሄጃለሽ። ምንም የሚያስ
አይ ዋይ ልነግርሽ አይደለ? ከዛ እንደምንም ብዬ የሚገርምሽ ቀይ ቡባ ገብቼ ለ2 ሰዓት መሆን የነበረበት እኔ 6 ሰዓት ነው ሲቀዱ ደም ፈሷል መሰለኝ በጣም ብዙ እና በቃ ሙታለች ተብዬ ሁላ ነው እንደገና የተነሳሁት ማለት ነው። 6 ሰዓት ያህል ቆይቼ ነበረ። በዛ ሰዓት ማንም ጠያቂ አልነበረኝም። Of course ማንም ሰው የለኝም። በታክሲ ነው የሄድኩት።
ከዛ እንደምንም ብዬ ለዛው ለኢጃዛ ቤቱ ደወልኩለት እና check out አድርጊ ታች ጠብቂ ምናምን አለኝ።
እንዴት runaway የሆነሽ check out ስታደርጊ ዝም አሉሽ? እንዴት ፖሊስ አልጠሩብሽም?
አልጠሩም፣ አያውቁም runaway መሆኔን። ማለት የባልየውን ምንድን ነው የጋብቻ ምናምን ምናምን አሉ። የሚያስፈልገውን ነገር ሰጠው። ፓስፖርት ብቻ ያለኝም ኮፒው አለ። ID አሉ። ID የለኝም አልኩኝ። ብዙም አላካበዱትም ዶክተሮች።
የባልሽን marriage የጋብቻ ወረቀታችሁን ከኢትዮጵያ አስመጥተሽ ነው?
አዎ፣ በቴሌግራም አስልኬ በወረቀቱ።
የባለቤትሽ እንዳረገሽ ስትነግሪው አመነሽ?
ድሮም ከስር ከስር ህመሙንም ምንም ስለሚያውቅ በቅደም ተከተል እያወራን ስለነበረ ያውቃል።
እሰይ፣ ዋናው ባልሽ አመነሽ። እሰይ፣ ባልሽ እዚህ መተሽ ከአንዱ አርግዘሽ ነው ካላለሽ ሌላ ሁሉ ነገር ትርፍ ነው። እሺ።
አይ ጊዜውም ራሱ ቢታሰብ እዚህ መጥቼ ያረገዝኩበት አይደለም። ጊዜው ራሱ ማለት
ይደረስበታል።
ሲቆጠር ያንሳል። እና ከዛ ለልጁ ደወልኩ። ልጁ ደግሞ ታች ከደረስኩ በኋላ check out ካደረግኩ በኋላ አልመጣም፣ እጅሽን ስጭና ለፖሊስ ሂጂ፣ አልመጣም አለኝ። ኦፕሬሽን ላይ መንቀሳቀስ አልችልም፣ እንዴት ነው እስር ቤት የምቆየው ምናምን አይቻልም ብሎ ዘጋ። እሺ ብዬ የሆነ ሰው ደወለልኝ። በዛ ሁኔታ እያለቀስኩ በቃ እጄን ልስጥ ብዬ በጣም አሞኝ ነበረ። ደግሞ ንዴቱ ጋር የሆነ ሰው ደወለልኝ። እሱ ሰው ምንድን ነው ካልሽኝ እሷ ቤት service የማደርገው እና በሱ ፊት ጠይቄያን ነበር አንድ ጊዜ እንዲሁ የሆነ ትልቅ ሰው ነው ምናምን ባለሀብት ነገር ነው። ከዛ እሱ እንዴት ነሽ በሰላም ተገላገልሽ ወይ ልጆቹ ነግረውኛል ሲለኝ አዎ በሰላም
ነው። በአማርኛ ነው ያለሽ? ሀበሻ ነው?
አይ አረብ ነው፣ አረብ ነው፣ በአረበኛ ነው እንጂ እንደዛ ሲለኝ
የኢጃዛ ቤት ልጆች ቁጥርሽን ሰጥተውት ይሆናላ።
አይ ቁጥር እዛው ምሰራ ሴት አለች። እሱም በየወሩ ብር ይሰጠኝ ነበር። በመጣ ሰዓት tip ይሰጠኛል፣ ያውቃል። ቤት ውስጥ ሴትየዋ ቤት ውስጥ።
የሴትዮዋ ጀለስ ነው። እሺ።
ጀለሷ ነው። ከዛ location ልላክልሽ እና ወደ እኔ ቤት ሂጂ አለኝ ማለት ነው። እሺ ብዬ location ኑን ተቀብዬ ወደ እሱ ቤት መጣሁኝ። ከዛ እሱም የሚጠጣበት ቦታ ነው። እዛ አረፍኩኝ። እንደምንም ብዬ እዛ 2 ወር ቆየሁኝ። ከ2 ወር በኋላ ፓስፖርትሽን ምናምን እናስተካክልና ወረቀት ላሰራልሽ እና እኔው ጋር ከልጅሽ ጋር ትሰሪያለሽ ሲለኝ የፓስፖርቱም ጠፍቼ ነው እንደዚህ እንደዚህ ብዬ በፊትም ስለሚያውቅ ምስጢሩን ነገርኩት። ለቢሮዋ ደውለው 2000 ድርሃም ስጠኝና ፓስፖርቱን ውሰድ ያለችው ላይ የቢሮዋ ማለት ነው። ከዛ 2000 ድርሃም ከፍሎ driver እንትን ብሎ ልኮ ከራስል ኬማ ነበረ ፓስፖርቱን ተቀበለልኝ እና ሲታይ block ተደርጊያለሁ ማለት ነው። ወረቀት ሊያሰራልኝ block ተደርጊያለሁ። እሱ አሁን
በጣም በእውነት የሚገጥምሽ ጥሩ መዳም ሁሉ ነገርሽ ተስተካክሎ
ጥሩ ጥሩ ልንገርሽ ብዬ ነው፣ መጥፎ መጥፎ ይቀመጥ ብዬ ደግሞ በዚህ ላይ አሁን ሰዋራ ማላለቅሰው ቀኑን ሙሉ ሳለቅስ ስለሙል ወጥቶልኛል እና አላለቅስም። እዚህ ጋር already ጨርሻለሁ ለቅሶ እና ከዛ እሱ አሁን ለሴትየዋስ ደውልልኝ ሴትየዋን ያው እሱ አረብ ስለሆነ ትንሽ ተግባብቷት block ኡን ብታነሳ የሚለው እሱ አብዛኛው ጊዜ ይሰክርና ይተኛል። አሁን በዚህ ሰዓት እሱ ተኝቷል። ሲነሳም እዛው መጠጡ ነው የሚገባው። ብዙም ጊዜ የለውም። በዛ ላይ ስራም አለው። ብዙም ትኩረት አይሰጠኝም ለእኔ፣ ገባሽ አይደለ? ያው አለች እኔው ጋር በሚለው ብዙም አልቸኮለም። እኔ ደግሞ ቶሎ ወረቀቱ ቢሰራልኝ ልጅቷ እስካሁን vaccination አልወሰደችም። የሚገርምሽ አሁን 6 ወር ሆናት ልጅቷ፣ ትላንት ነው 6 ወሯ። ምንም ነገር ድሮም በእርጉዝ እያለሁኝ የሆነ ቪታሚን ወስድ አታውቅም። አሁንም
ልጅሽ ክትባት አልወሰደችም እስካሁን እስከ 6 ወር ምንም አይነት ክትባት አልወሰደችም።
ለ4 ቀን ያህል እዛው ሆስፒታል እያለው ሰጥተዋታል። ከዛ ውጭ ሰዎች አሉበት ምናምን።
ቁጥሯን አግኝታችኋል already?
አዎ፣ ሴትዮዋን አግኝቼ አለኝ። ድሮም ያው ማዳሚ አይደለች አለ ሰጥቼው አንድ ሁለት የደወለላት አላነሳችም። ከዛ እደውልላታለሁ እያለ ዛሬ ነገ ነው የሚለው እና እንደ ቀልድ ጊዜያቶችም እየተቆጠሩ መጡ። እሱንም መጨቃጨቅ አልፈለግኩም ደግሞ ሰልችቶት ሌላ እንትን እንዳይለኝ ብዬና ብታይ ሳለቅስ ነው የምውለው። ፊቴ ሁሉ ማዲያት በማዲያት ነው ማለት ያው ጥሩ ጥሩ የነገርኩሽ እዚህ ጋር እንትናቸውን መረበሽ አልፈልግም። ያው እኔ ብቻዬን ቤቴን ዘግቼ ሳለቅስ እውላለሁ። ግን ሁሉም ነገር እግዚአብሔር ይመስገን። ልጄ ግን
አረብኛ ጥሩ ነው፣ እንደ አረቦቹ ነው የማወራው። ልለምንልሽ ሴትዮዋን።
እኔ እንጃ ሀሳቡ ማለት ወደ አንቺ የመጣሁትም ይኸው ግራ ገብቶኝ ነው። ዝም ብዬ መቀመጡም እሱ ስራ ትገቢያለሽ ብሏል፣ ግን ወረቀቱ መስተካከል አለበት። ቢያንስ
ያሰራሽ አይደለም የሚሰራልሽ ወረቀቱን እሱ ስፖንሰር ሆነ።
እሱ ከፊል ይሆነኛል፣ ግን እሱ ቤትም ይሁን የትም ብቻ እኔ አላቅም የት እንደሚያስገባኝ። ግን መጀመሪያ ወረቀቱ ነው ወስጄ ማስቀመጥኳት እናቴ ጋር አብራኝም ተቀመጠች። ወረቀቱ ያስፈልጋል። ገባሽ? እንዲያው እግዚአብሔር እንትን ብሎኝ ነው እንጂ ትንሽ ብትታመም እንኳን አስብ የምትታከምበት ነገር ከባድ ነው። ግን ጡቴን ነው
ልጅቷን አንቺ አድርሰሻት አትመጪም?
Sorry, sorry፣ ድምፅ
ልጅሽን አድርሰሻት አትመጪም? እሷ እዚህ አሁን አንቺ ይዘሻት ሰው ቤት ከምትሰሪ ምናምን ለምን አድርሰሻት አትመጪም? ስጫትና ለአባቷ ነው መመለስ።
አዎ እኮ ወረቀቱ ሲኖረኝ አድርሼ እመለሳለሁ። ለዛ እኮ ነው ሰውየውም ወሰድሻትም አስቀመጥሻትም ወረቀቱ ይሰራልሻል። ምክንያቱም በራና ወይ ከሄድኩ መመለስ አልችልም አይደለም።
ታሜን አናግሪው። ታሜ ወንድ ነው፣ ከፊሏ ሴት ናት። እና አረቦች ወንድ ሲያወራቸው ስለሆነች ለዛም የራሱ የደበረው ሰውየው ደግሞ ጠቂ ነው። እኔ ከሰውዬ ጋር ደግሞ አልነጋገርም። ሰውየውን አናግሪው እያላችሁ የምትጽፉ እኔ ካናገርኩላት ማናግርላት ሴትዮዋን ነው።
አይ ሲጀመር ሰውየውም እንዲህ አይነት ማንንም ምንንም ማውራት አይፈልግም። የሆነ serious ነው ብዙም በዛ ላይ ብዙ እንትኖች አሉት የሚያስተዳድራቸው። ጭንቀት አይወድም ሲጀመር።
አይቻልም። ይቻላል። ከፊል ይችላል። ከፊል ብቻ ነው ማለት ማንሳት የሚችለው ከሴትዮዋ ውጭ ስፖንሰርሽ ከእሷ ውጭ ማንም። እሱንም ያንቺ ገና አዲስ ስለሆነ 2 ዓመት የሆነሽ አይቻልም። ግን አንቺ ገና አዲስ ነው ልጅሽ 6 ወሯ ነው ማለት አንቺ እዚህ ሀገር ከመጣሽ 9 ወር ሲደመር የልጅሽ እድሜ 6 ወር ገና አመት ከ3 ወርሽ ነው ማለት ነው ኢማራት ላይ።
አዎ ሀውዬ እንደዛ ነው። እና ማንም የለኝም ታውቂያለሽ። በቃ ወደ አንቺ ምክንያቱም ቀኑ ሙሉ አንቺው ጋር ነኝ። በነገራችን ላይ ያው ምን ጊዜ ስራም ስለሌለኝ አንቺው ጋር ነው የምውለው። ስትወጪ እወጣለሁ፣ ስትገቢ እገባለሁ። እኛ አብረን ያለ ነው። ግን ዛሬ ተራ ደርሶ የገባሁት ያው እስቲ የኔም ጭንቀት ትንሽ ቢፈታና ሀሳብ ብትሰጭኝ ምንም ባድርግ ይሻለኛል የሚለው ለዛ ነው ሀውዬ።
እኔ በአንቺ ቦታ ብሆን ሰውየው ማያናግርልኝ ሴትዮዋን cancellation የማሰጠኝ ከሆነ እጄን ሰጥቼ ልጄን ይዤ ሀገሬ ገብቼ ለባሌ ሰጥቼ ሌላ ሀገር ሄዳለሁ። ግዴታ ኢማራት ብቻ አይደለም። አሁን በዚህ block ኡን ካላነሳችልሽ ስትሄጂ አሻራ ተነስተሽ ስለሆነ የምትሄጂው እዚህ ተመልሰሽ መምጣት አትችይም። ሌላ ሀገር ግን ካታር፣ ኩዌት፣ ባህሬን የፈለግሽው ሀገር መሄድ ትችያለሽ።
አይዋ እሱማ ልክ ነሽ። እኔ ሲጀመር ትንሽዬ ነው መስራት የምፈልገው። እዛም እኮ አስቀምጬ የመጣሁት የ4 ዓመት ልጅ አለ። አሁን ድጋሚ ሄጄ ደግሞ ለእናቴ ሌላ ጫና ላለመፍጠር ትንሽዬ ብቻ የሆነች ነገር የምከፍትበት ሰውየውም ጨመር ያደርግልኛል። ወረቀቱ ከተሰራልኝ ችግር የለውም። ወሰድኳትም ትንሽም ሰራሁ። እሱ እንዲያውም እዚሁ ትሰሪያለሽ፣ ልጅ ማስተምራታለሁ ምናምን ሁላ ነው ያለው። ግን የሚጠጣ ሰው ታውቂያለሽ
ሰውየው አይደለም።
አይ የሚያስፈልገኝን ነው የሚያዘጋጅልኝ። ሲጀመር እሱ በሳምንት 2 ቀን ይመጣል። እዚህ አልኤን ያለሁት እሱ አቡዳቢ ነው ቤቱ። እዚህ የሚጠጣበት ነው። እንደዛች እንደ ሴትየዋ እዚህ የሚዝናናበት ነው። እዛች አንዱን class ነው።
ምንም አይተናኮልሽም? ሲሰክር ምናምን ሴትን አያስቸግርሽም?
ራሱን የቻሉ አሉት። ለዛ እኔ አላስፈልገውም።
ይዞ ይመጣል።
No፣ አይ بنتي ነው የሚለኝ፣ بنتي ናት ነው የሚለኝ። እንደዛ አይነት ነገር አያስብም። እኔም የራሴ ቁልፍ አደርግ ይቅርታ።
ሴትዮዋን እንዳናግርልሽ ከፈለግሽ እኔ አረብኛዬ ልክ እንደነሱ ነው ማውራው። እጽፋለሁ፣ አነባለሁ። ከሴትዮዋ ጋር ዋትሳፕ ላይ መጻጻፍ እኔ ልረዳሽ የምችለው ሴትዮዋን ላናግርልሽ እችላለሁ። ታነሳለሽ። ከዛ ውጭ ደግሞ የሀሳብ እርዳታ ከኔ ከፈለግሽ እኔ በአንቺ ቦታ በሆን የማደርገው ልጄን አድርሼ እመለሳለሁ። ያንን ነው የማደርገው። ሌላ ሀገር ሄዳለሁ ልጄን አድርሼ።
ሴትዮዋም እሺ ማትል ከሆነ እኔ ግን ሴትዮዋን ላሳምንልሽ እችላለሁ።
Okay፣ ማለት ካሳመንሻትማ ደስ ይለኛል። ምክንያቱም ሄጀም ወደ ሌላ ሀገር ስለሆነ ወረቀቱን አሰርቼው
አለው አረብ ልጅ ለልጅ ያዝ እኮ እንድታሰሪ
ካስፈለገ
በ3 ቀን እኮ አድርሰሽ ትመጫለሽ። ለምን ቪዲዮ ሴትዮዋን ለማናገር ቪዲዮ ምን ያደርጋል? ይኸውልሽ
አይ ካላመነች እሷ ካላመነችኝ ያው ልጅቱን ለማየት ከፈለገችም ለአንቺ ሳይሆን ቪዲዮ ለእሷ ነው። እኔ ወደ እናንተ እስከ ዛሬ ሁሉ
ካላመነች፣ መውለድሽን ካላመነች በቪዲዮ ደውላልሽ ማየት ትችላለች። እኔ ደግሞ አሳምናታለሁ። እናት ነሽ፣ እናት ናት፣ ልጅ ናት።
አሏት ልጆች። ግን የሚገርምሽ እሷ መታመሜን አታውቅም። ከቢሮም ተመላሽ ነኝ፣ ተመላሽ የሆንሽው ለምንድን ነው ስትለኝ ልንገራት ስላት ቢሮዋ መታመምሽ እንዳትነግሪ ቻላ አድርገሽ ስሪ፣ እሷ ካወቀች ከመለሰችሽ እዚች ቤት ድርሽ እንዳትይ ስላለችኝ አልነገርኳትም። ግን በየቀኑ ምን ሆነሽ ነው፣ ፊትሽ ምንድን ነው ትጠይቃለች፣ ትጠይቀኛለች። ግን ደህና ነኝ ነው የምላት። ግን ማረጋገጥ ከፈለገች ከባለቤቴ ጋር የማወራው በቴሌግራም በእሷ ስልክ ነበር። ስልክ አልገዛችልኝም ነበር እና አሞኛል፣ እንደዚህ ሆኛለሁ የምለውን ሰራተኛዋ ከተረጎመችላት ትደርስበታለች። ግን ለእሷ እንዲህ አፍ አውጥቼ አሞኛል አላልኳትም። ዛሬ ነገ እንደ አዲስ cancel ተደርገሻል እና እንደ አዲስ ነው የማሰራልሽ ወረቀት እያለችኝ እንደ አዲስ ዛሬ ነገ እያለች ነው የጠፋሁት። የጠፋሁት ደግሞ እንትን ስታስመረምረኝ ድጋሚ የሆነ ኩላሊት ነው የመሰለኝ፣ ኩላሊት ወጥቶብኝ እንዳታሳፍረኝ በሚል ነው የጠፋሁት።
ኩላሊት አያሳፍርም እናትዬ። ኩላሊት የሚተላለፍ በሽታ አይደለም። ከዚህ ሀገር የሚያሸኝሽ የሚተላለፍ በሽታ ነው። እንደ ቫይረስ የሚተላለፍ ከአንዱ ወደ አንዱ የሚጋባ ሰውን የሚበክል በሽታ እንጂ ለኩላሊት አያስተላለፍም። ኩላሊት እዚህ ሀገር መንግስት በነፃ ያሳክምሻል። ኢቃማ ካለሽ ሁለት ኩላሊቶቿ መንግስት በነፃ ያስቀየረላት አበሻ አለች እዚህ። እናንተ ዝም ብላችሁ የማንንም ወሬ እየሰማችሁ ወይ ደግሞ I don't know ሰው እንዳይፈርድባችሁ ይሁን ሰው መክሮኝ ነው የምትሉት አላቅም። ጭንቅላታችሁን ተጠቀሙበት። አሁን አንቺ ማን ጥፊ ብሎሽ ነው የጠፋሽው? ሰዎች ጥፊ ብለውሽ አይደል? ሴትዮዋ እንዳታሳፍርሽ ጥፊ ብለውሽ ሰው
አይ ሰዎች ብቻ ሳይሆን የያዘኝም ነገር ነው ማለት።
እርጉዝ መሆኔን አላውቅም ነበር አልሽ እኮ። እርግዝናሽን እኮ ከጠፋሽ በኋላ ነው ያወቅሽው አይደል እንዴ?
እኮ አዎ፣ ህመሙ ሌላ በሽታ ነው የመሰለ ልጅ መሆኑን አላወኩም።
ሌላ በሽታም ቢሆን ይኸውልሽ፣ መጥፋት ለሌሎች እህቶቼ እዚህ ውስጥ ላሉት ትምህርት እንዲሆን ነው። መጥፋት መፍትሄ ሆኖ አያውቅም። ህገ ወጥ ሰው አሁን ዛሬ ይኸው ከራስሽ አልፎ ልጅሽን ችግር ላይ ጣልሻት። የ6 ወር ልጅሽ ክትባት አልተከተበችም እስካሁን ድረስ። ሶስት ክትባቶች፣ የ2 ወር፣ የ4 ወር፣ የ6 ወር ሶስት ክትባቶች አምልጧታል። ይሄ ደግሞ ጤናዋ ላይ እንከን ያመጣል። ስለዚህ መጥፋት never መፍትሄ ሆኖ አያውቅም። በሽታ ቢገኝብሽ it's okay፣ ሂጂ ሀገርሽ ታክምሽ ሌላ ሀገር ትሄጃለሽ። ደግሞ ለኮንትራት የትም ቦታ ይኬዳል። በአሁን ሰዓት በብድርም እኮ ኤጀንሲዎችም ሄጄ ሰርቼ እከፍልሃለሁ ብለሽ ባህሬንም ኩዌትም የትም ቦታ ሄዶ ሰርቶ መክፈል ይቻላል። ዋናው ጤና ነው። ስለዚህ የተሳሳተ ነገር የሆነን ችግር ለመፍታት እያላችሁ የተሳሳተ ነገር ውስጥ አትግቡ እህቶቼ፣ እባካችሁ አትጥፉ። በመጥፋት ብዙ ትልልቅ በሽታዎች እንኳን ቢኖርባችሁ መንግስት በነፃ ሊያሳክማችሁ የሚችለውን ነገር በመጥፋታችሁ ምክንያት ሕክምና አታገኙ፣ በፍጹም አታገኙ። ስለዚህ አትጥፉ። አሁን ሁለት ኩላሊት መንግስት በነፃ የቀየረላት እህታችን አሊያ እዚህ መታ የተናገረችው አሁን ራሱ እንትኑን website ኡ ላይ check እያረኩላት ነው ለመድኃኒቷ እርዳታ እንድታገኝ ከመንግስት። እሷ ልጅ አሁን ID ስላላት ነው ሁለት ኩላሊት በነፃ የተሰጣት አይደል እንዴ? ኩላሊትን የሚያክል ነገር መንግስት በነፃ የሰጣት የቀየረላት። So ምንድን ነው ህጋዊ ሁኑ፣ ህገ ወጥነትን አትምረጡ። ከኮንትራት ቤት መውጣት ከፈለጋችሁ፣ ነፃነት ካማራችሁ ብራችሁን ፎጭ አድርጉ፣ አጠራቅሙና ቪዛ ገዝታችሁ ውጡ። በቃ ደረታችሁን ነፍታችሁ የፈለጋችሁትን ሰርታችሁ ትኖራላችሁ። ማንም እንትን አይላችሁም። ብትታመሙ ትልልቅ ሕክምናዎችንም ታገኛላችሁ። ስለዚህ አትጥፉ። አሁን ይኸውልሽ እኔ ላደርግ የምችለው አንደኛ ሴትዮሽን አናግሬ አሳምንልሻለሁ። ሴት ነሽ፣ እናት ነሽ፣ እባክሽን ተረጃት፣ ልጇ ክትባት አላገኘችም፣ አላህ ይኸልሽ፣ cancel ኡን አንሽላት ብዬ ለምናታለሁ። ከፊል አግኝታለች የሚያሰራላት ብዬ ለምንልሻለሁ ሴትዮሽን። እሺ?
እሺ፣ እስቲ እድላችንን ሞክር። እሺ ካለች።
ኢንሻአላህ እሺ ካለች አለች፣ እምቢ ካለች ደግሞ ልጅሽን ይዘሽ ለመንግስት እጅሽን ሰጥተሽ ሀገርሽ ገብተሽ ልጅሽን አስቀምጠሽ ሌላ ሀገር ሄደሽ መስራት ነው። ገባሽ? ዋናው ጤና ነው። አንቺስ ቆይ አሁን በኦፕሬሽን ነው የወለድሽ። በኦፕሬሽን ሲወልዱ ከማደንዘዣ ያልነቁ ከወገብ በታች paralyze የሆኑ ሰዎች እንዳሉ ሰምተሽ ታውቂያለሽ?
አዎ ሰማለሁኝ። እኔ ራሱ እኮ አልኩሽ ለ6 ሰዓት ነበር ሞታለች ብለው ነበር። ስነሳ ዶክተሮቹ በቃ አለቀሱ። ታውቂያለሽ፣ ተስፋ ቆርጠን ነበረ። ደም የለሽም ፈሶ ነበር። በችኮላ ነበር መሰለኝ የቀደዱኝ እና በጣም ደም ፈሶኛል። ሶስት እንትን ችስ ተሰጥቼ ነው ደም እንደገና እንትን ያልኩት ማለት ነው። እግዚአብሔር ይመስገን።
Okay፣ ተመስገን። ዋናው መዳንሽ ነው። ብዙ ሰው ሲወልድ በዛው የእንትን ማደንዘዣው በዝቶበት ወይ ሳይስማማ ወይ ሆነ something happen አድርጎ፣ ሲጀመር ማደንዘዣ ስንወጋ ራሱ ፈርሙ ይባላል። እኔ በህይወቴ አንዴ ነው የተወጋሁት፣ ሴቷን ልጄን ስወልድ። ወንዱን ልጄ ስወልድ ምንም ሳልወጋ ነው ቀጥታ የወለድኩት። የእሷ ግን ፈርሚ የተባልኩትን ማለት ነው ህመም ላይ ስለነበርኩኝ ሳላነብ ነው ዝም ብዬ የፈረምኩት። በኋላ ላይ ነው ያነበብኩትኝ ከነቃው ከሁሉ ነገር ካለቀ በኋላ ላይ ኮፒ ስለሚሰጥ ሳነበው አንቀጽ ውስጥ ከተሰበረ paralyze ሊሆን እንደምችል፣ ድንገትም ካለቀም በኋላ ምናልባት እንትን ሊል እንደሚችል፣ እግሬ ላይ እንቀሳቀስ እንደሚችል ምናምን ምናምን አንብቤያለሁ። እና ማደንዘዣ ይቆራረጣል። Tap tap አድርጎ፣ tap tap copy link አድርጎ። እስቲ ቆይ check ላድርገው ኢንተርኔቱ። ኢንተርኔቱ ግን full ነው። Tap tap copy link አድርጉ guys። አሁንስ ይሰማል?
ይሰማል ሀቡዬ።
እና ያልነቁ ሰዎች አሉ ከማደንዘዣ ሊወልዱ ማደንዘዣ ተወግተው እግራቸው paralyze የሆኑ ሰዎች አሉ። ስለዚህ ተመስገን ማለት ነው። አንቺ ሙሉ ጤነኛ ነሽ። ሌላ ሀገርም ሄደሽ መስራት ትችያለሽ። ሙሉ ጤነኛ ልጅ ነው የሰጠሽ ፈጣሪ ተመስገን። ጤነኛ ልጅ የሌላቸው ሰዎች አሉ። በዚህ ችግርሽ ላይ አስበሽዋል። ልጅሽ ጤነኛ ባትሆን አያምጣብሽ ምን ታደርጊ ነበር? አንቺስ ጤናሽ ሆስፒታል ተኝተሽ ቢሆን እስካሁን ድረስ እግርሽ መንቀሳቀስ የማይችል ቢሆን ኖሮ ባልሽ ነበር መጥቶ የሚወስድሽ። አስበሽዋል? ይሄ ምክንያቱም
አሉ ብዬ አንድም ቀን አስቤ አላውቅም። እና በጣም ይቅርታ። ደግሞ በዛ ላይ መልካም ሰው ነሽ። በጣም ነው የምወድሽ። አንቺን የመሰለ እህት እዚህ እማራት ውስጥ ስላለ እኔ በጣም ደስተኛ ነኝ፣ ስለ እውነት ማለት እና
ፈጣሪ ያክብርልኝ፣ ክበሪ።
አሜን አሜን። የኔ ቆንጆ በቃ ቻው። ለዛ ነው የገባሁት እንጂ እኔ ያለፈ ህይወት ምናምን ስኖረኝ መጥቼ አወራሻለሁ።
እሺ ተረኛ። Who care about negative comment? Exactly, ቻቻ, they think I care too much about them። ዛሬ ልደቴ ነው፣ እንኳን ተወለድሽ። እሺ ታፍነው ነበር ለካ። ቀላል ትናንትና እንዳለ block ኡን ክፈታውትኝ ትንሽ ይፈራገጡና ከዛ ደግሞ ይቦለካሉ። እሺ guys፣ guest መግባት የሚችለው ታካሚ ብቻ ነው። ሌላ ወሬ አታውሩ። Guest እየገባችሁ እሺ ውዶች። ታካሚ ነኝ please አቦ አስገብኝ። እሺ።
አቡዬ ታካሚ እኮ አይደለም። ለምን ሳብሽ እናቴ?
ታካሚ ነኝ please አስገቢኝ ብለሽ ለምን ጻፍሽ?
No፣ ታካሚ አይደለም ሀቡዬ ልጄ።
አቡስ tap ታደርጊያለሽ። እስኪ tap tap አድርጉ። You drinking tea or coffee? Tea, sorry, coffee። እንትናስ ትናንትና ማለት ነው live ከመደርገሙ በፊት፣ ቲክቶክ ከመዝጋቱ በፊት እየተነጋገረን የነበረው ከማን ነበረች? አረ ስማቸውን አስታውሱኝ በእናታችሁ። ሁለት ልጆች ነበሩ። አንድ ብር የተበላች እና አንድ መሲ፣ መሲ አይደለም ጸጋነሽ። አው share አድርጉላት፣ ጥሯት። ጸጋነሽ፣ ጸጋነሽ ካለሽ ነይ። ጸጋነሽና ማን ዙዙ? አዎ ጸጋነሽና ዙዙ። ጸጋነሽ መቼ ብሯ እንደምትመልስ መናገር አለባት። ወይ ተሳስቼ ሌላ ሰው ሳብክ። Thank you ቤዝዬ my love።
I mean ዙዙ፣ sorry፣ ዙዙ መመለስ አለባት። ግን ማለት ነው እየተቆራረጠ ነው guys። እስቲ ራሴን በዛ ስልኬ ልየው እና ይሄኛውን account ኤን ደግሞ guest ላይ ያስቀምጠዋለሁ follow እንድታደርጉና ይሄኛው ከተዘጋ እንዴ ወይኔ ቻርጅ የለውም ይሄ ስልክ ወይ ኦሆይ መላ። አው ቤዝዬ የኔ ፍቅር thank you። የቲክቶክ ምልክት እንትን ይላል ሲቆራረጥ እንደዚህ የቲክቶክ ምልክት ጥሩ ነው። አሁን tap tap ኡን 500,000 ያስገቡትና ታካሚ ያስገባለሁ። Tap tap ኡን 500,000 ያስገቡት መጀመሪያ። እስቲ እየተቆራረጥኩ ነው። ዙላይካ አሁን አንድ moderator ጨምራለሁ። ቆይ ዙላይካ፣ አሁን ያላችሁ moderator ኦች አለው በሉ። ቤዚ፣ ዙላይካ፣ አይሻ አይደል ሰኒ አራታችሁ አላችሁ። መሲ ሀበሻ class ናት። So አሁን እንደሱ የቲክቶክ ምልክት ስጡኝ። ፌቢ thank you፣ ሲምቦ thank you። አሁን የቲክቶክ ምልክት ሲሆን አይቆራረጥም። ትናንት warning ስለሰጠኝ account ኤ copy link እና የቲክቶክ ምልክት ያስፈልገዋል። እና አንድ moderator ጨምራለሁኝ። Block ኦቹ ስለተፈቱ mute አጠጧቸው። አንድ negative ነገር ሲጽፉ mute mute። ቪዲዮ ላይ እንደፈለጉ እየሄዱ ይበርጠቁ ይንበራጨቁ፣ የራሳቸውን ቆሻሻ ጭንቅላት ነው የሚያሳዩት የእነሱ አፍ ሲከፈት። Thank you ሁዳዬ። አንድ ሰው አፉን ሲከፍት የእሱ ጭንቅላት ነው የሚታየው። ያ ሰው አፉን ለከፈተው የኔ ማንነት አይገልጸውም፣ የራሱን ማንነት ነው የሚገልጸው። ስለዚህ እኔ ቪዲዮ ላይ አንድ comment አልደልትም፣ ታውቁኛላችሁ። አንድ reply አላደርግም፣ አልደልትም። እዛው እንደፈለጉ ይጨመላለቁ comment section ላይ። እዚህ live ላይ ግን ታካሚ እያወራ የታካሚ tension የሚሰርቁ፣ ማንኛውም አይነት negative ነገር የሚያወሩ ሰዎችን mute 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 አድርጉልኝ እሺ moderator ኦች። አሁን ያሉት ቤዚ፣ ዙላይካ፣ ሰኒ፣ አይሻ አራት ናቸው። ሌላ ደግሞ አሁን አንድ ሰው ልጨምር። ሁሌ ያለ ሰው ማን ነው moderator የምሰጠው? ሁሌ እዚህ ቤት ያለ ሰው። እንዴት ነሽ? አለሁልሽ ኦሊቪያዬ፣ እንዴት ነሽ? ይህንን እንትን አስገባላችሁን። ይህንን account ኤን፣ ሁለተኛው account ኤን አሁን guest ላይ ያስቀምጥላችኋለሁ። So follow እንድታደርጉትና anytime በዚህኛው account warning ከሰጠኝ እንትን ትሉኛላችሁ። አሁን አንድ ቁጥር ጽፌ ነበረ። ወይኔ comment ኡ እንዴት ነው የሚሮጠው? ይኸው አገኘሁትኝ። ይሄ የኔ ሁለተኛው account ነው guys፣ guest ላይ ያስቀመጥኩላችሁ እንትን በሉት እሺ፣ follow አድርጉትና ይሄኛው warning ከተሰጠኝ በሱኛው live እገባለሁ። Anytime በዚህ ከጠፋሁባችሁ በዛ እገባለሁ። አሁን ታካሚ እናስገባ። Tap tap ኡ ግን 500,000 አልገባም። Tap tap አድርጉ። Comment ኡን ዘጋዋለሁ። አንድ ታካሚ ስቤ እኔ ያለው ቲጂ ቢዩቲ ከዚህ በፊት ነበርሽ፣ ግን ብዙ ጊዜ ትጠፊያለሽ። ለዛ እኮ ነው ሁሌ ላለ ሰው ነው moderator መስጠት የምፈልገው። ሁሌ ያለ እኔ ያለው አዎ፣ ፋፊ የቦረናዋ ሁሌ ያለሽ so moderator ሰጠችሻለሁኝ። Mute አድርጊያቸው እሺ ውዴ። Any negative comment mute አድርጊ። ቤዚን እና ዙላይካን ሰኒን አግዣቸው። አይሻን ያው ሰጥቼሻለሁ። Mute mute። I don't want to see። ለእኔ ሳይሆን እኔ ጠንካራ ነኝ። እኔ ቪዲዮ ላይ በጣም ብዙ መጥፎ comment ነው የሚጻፈው። I don't care። እኔ ጠንካራ ነኝ። ግን እዚህ ጋር ጠንካራ ያልሆኑ ደግሞ ታካሚዎች አሉ። የእነሱን ሞራል እንዲነኩና ሰውን እንዲጎዱ ስለማልፈልግ ነው mute አድርጉ ብላችሁ። ስለዚህ ሪምሻ mute አድርጓቸው። አንድ ታካሚ ኦሊቪያ, yes, you are here። እሺ ቆይ
ድምፅ አይሰማም እንዴ?
ይሰማል። ነሽ?
አለሁልሽ። እልልላለን። ቲክቶካችን ተከፈተ።
ማታ ተጻጻፍኩኝና ከቲክቶክ ጋር ነገርኩትኝ። እኔ በጣም ምስኪን ልጅ እንደሆንኩ፣ ያለ ቲክቶክ family ዎቼ መኖር እንደማልችል ስነግረው አሳዝኘው ለቀቀልኝ።
አረ እንኳን ተከፈተ። ወላሂ ይደብረን ነበረ። ኑረዲን ይሙት ይደብረን ነበር።
አዎ፣ ግን ይሄኛው ሁለተኛው account ያለ ይኸውልሽ፣ እዚህ ጋር ከታች ያለው አረንጓዴው እሱ ሁለተኛው account ኤ ነው። 8,000 ምናምን follow አድርገውታል። ትናንትና ቪዲዮ ሰርቼ አስቀምጬላቸው so in case ይሄ ቢዘጋ በዛ ገባለሁ።
አዎ አሪፍ ነው። የምን ይሄ
እሺ አሁን ወደ ታካሚያችን እንሄዳለን። አይሻ ደረሳችሁ? ነቀላት። አይሻ ኔትወርክ አስቸገረች። ስትደርሱ በቃ ደርሻለሁ አስገቢኝ ብለሽ ጻፊልኝ። አስሬ እያስገባሁሽ ከሚከሰክስሽ። አሁን እየሰራ ነው መሰለኝ። ደረሳችሁ አይሻ?
ትንሽ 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 ይቀረኛል ሀውቴ።
እሺ በቃ ስትደርሺ ላስገባሽ አይደል? እየነቀለሽ እየከሰከሰሽ አስቸገረ።
አዎ፣ እንደዛ ይሻላል። አዎ እኔ ከስራ
ስትደርሺ ጻፊልኝ ደርሻለሁ ብለሽ comment ላይ ጻፊ። እሺ ኤስ ነኝ።
ሰላም ሀቡ።
እንዴት ነሽ? የሆነ የሚጮህ ነገር አለ፣ please አጥፊው። AC ነው መሰለኝ።
አሁን አይጮህም አይደል? በመጀመሪያ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ስላስገባሽኝ በጣም አመሰግናለሁ።
ድምፅሽን ጮክ አድርጊ።
እና እኔ መጀመሪያ ከኢትዮጵያ ስመጣ ቢሮ ነበር ነው የሄድኩ። ከዛ ቢሮ ሄጄ ዱባይ ብለው አንጥተውኝ ከዛ ኦማን ላኩኝና ከዛ ኦማን ሄጄ 2 ወር ሰርቼ ተመልሼ፣ ከዛ 2 ወር ተመልሼ 2 ወር ሰርቼ ከዛ ከኦማን ተመለስኩና ከኦማን ተመልሼ ስመጣ ቢሮ ብሬን ወሰዱትና ከዛ የ2 ወር ብር ወሰዱ። ከዛ ከ2 ወር ብር ወስደው ከዛ አሁንም ደግሞ ሌላ ቦታ እዚህ ኢማራት አስገባችኝና ከዛ ኢማራት አስገብታኝ ስታበቃ ደግሞ አሁንም አንድ ወር ከ17 ቀን ሰርቼ ወጣሁ ከዛ ተቤት። ከዛ ተቤት ተመልሼ ስመጣ አሁንም ብሩን ወሰደችው። ከዛ ብሩ ወሰደችው እና እዚህ ቤት ስገባ 6 ወር ከሞላሽ በኋላ
ቢሮ ናት።
አዎ ቢሮ ናት።
Okay፣ ፖሊስ ጣቢያ ሂጂና ክሰሻት።
ከዛ ሰጥሻለሁ ብላኝ ነበር። 6 ወር ሲሞላ ሰጥሻለሁ ብላኝ ከዛ አሁን ስጠይቃት block አደረገችኝ። አሁን እዚህ ቤት 10 11 ወር ሆኖኝ።
እኮ ፖሊስ ጣቢያ ቢሮ ናት አይደለ? ደሞዝሽን የወሰደችብሽ ማስረጃ አለሽ?
አዎ አለኝ። በ record እሰጥሻለሁ ምናምን ብላ ያደረገችልኝ record ምናምን አለ።
በቃ እሱን ይዘሽ ሄደሽ ክሰሻት፣ ይተረጉምልሻል። አስተርጉሞ ይሰሙታል። እሱን ማስረጃሽን ይዘሽ ሄደሽ ፖሊስ ጣቢያ ክሰሻት፣ ደሞዜን ወሰደችብኝ ብለሽ። እሺ።
እሺ።
የስንት ወር ነው?
የ3 ወር ነው።
በቃ 3,000 ድርሃም ማለት ነው ወይስ 3,600?
በአጠቃላይ 4,000 ድርሃም ነው። እየገባሁም እየወጣሁ ነበር።
Okay። ስለዚህ ፖሊስ ጣቢያ ሂጂና ክሰሻት።
እሺ፣ አመሰግናለሁ።
እሺ ጸጋነሽ።
አቤት።
ዙዙን ጥሪያት፣ share አድርጊላት። ትናንትና ቲክቶክ warning ሰጥቶኝ ነው የዘጋው ቤቴ። ሀቡ።
አዎ ቪዲዮሽን ሰምቻለሁ።
ኔትወርኬን check ላድርግ። ምንድን ነው ሳሎን እንሂድ እንዴ? ምን ሆኖ ነው ዛሬ? አንዳንዴ እንደዚህ ያደርገዋል የመኝታ ቤቱ ዋይፋይ። ሳሎን እንሂድ መሰለኝ guys። ይሰማል? አይ ይቆራረጣል እያለች ነው ሰኒ። ይሰማል? Okay, no አይቆራረጥም። Okay በቃ just tap tap አድርጎ አንዴ ቤዚ comment ኡን ዝጊውና ግን ቆይ ዙዙ ትግባና ይዘጋል። ለምን guys tap tap አድርጉ፣ ካለበለዚያ comment ኡ ይዘጋል። ምንም tap tap እያደረጋችሁ አይደለም። እስካሁን 500,000 እንኳን አልገባችሁ። Mute 5,000 ሰው ነበር ቅድም፣ ግን tap tap ኡን mute። እሺ ጸጋነሽ ዙዙ ጋር share አድርጊ፣ share አድርጉላት ዙዙን የትናንትናዋን ትምጣና መቼ ብሯን እንደምትሰጣት ትንገረን። ቀንሳ ቀንሳ 1200 አድርሰዋለች። 1200 መቼ እንደምትሰጣት ትምጣና እዚህ ቀጠሮ ትስጠን።
Share ግማሾቻችሁ tap tap አድርጉ። እኔ እኮ ለምን መጥፎ comment ጽፉና በኋላ በአላህ block ፍችኝ። አሁን ሪም አንቺ ቤት ረጁ block አድርጋኛለች block ፍችኝ ትላለች። ለምን መጥፎ comment ሰጠሽ? ይሄ እንትን ማለት ነው። ቲክቶክ ማለት መስሪያ ቤት አይደለም። ቲክቶክ ማለት አንድ ሰው የፈለገውን የሚሆንበት ባለቤቱ ማለት ነው። የፈለገውን የሚቦልክበት፣ የፈለገውን follow የሚያደርግበት፣ ያልፈለገውን unfollow የሚያደርግበት መብቱ ነው። ቲክቶክ መስሪያ ቤት አይደለም። አለቃ የለውም። የቲክቶክ ሄዳችሁ እከሌ ቦለከኝ የምትሉበት። ጸባያችሁን አሳምሩ፣ አትቦለኩም። ያንን ሰው የምትፈልጉት ከሆነ፣ ማትፈልጉት ከሆነ መሄድ ነው በቃ። ትቦል block የሚባል ነገር ቲክቶክ ራሱ እኮ block ን እኮ የፈጠረው እኮ እንደዚህ አይነት ሰዎችን ለማስወገድ ነው። ካልተመቸችሽ፣ ካልወደድሻት ለምን አየሻት? ካየሻት ኮመትሽ፣ ተቦለክሽ፣ ካላስተገላገልሽ ገላገለችሽ። እና like idea የሌላችሁ ሰዎች፣ የራሳችሁን ህይወት መኖር የማትችሉ ሰዎች፣ ወይኔ ነከሌ እንደዚህ የምትሉ ሰዎች፣ እንደዚህ የምትሉ ሰዎች እያላችሁ ሰው ላይ ጣታችሁን ትጠቁማላችሁ። ሰው ማትወዱትን ሰው አትዩ። Simple as it። ማትወዱትን ሰው አትዩ። That's it, simply። እኔ ስለማንም ሰው ሳወራ አይታችሁኝ አታውቁም አይደል? ለምን አያገባኝም ስለማንም። ሁሉም እንደፈለገ የመሆን መብት አለው። ቲክቶኩ የራሱ፣ ዋይፋዩ የራሱ፣ ስልኩ የራሱ ነው። ያልገዛውለት ስልኩም ሰው በሰው በስልኩ አንድ ሴት ከፈለገ እያለችም ከፈለገች እንደፈለገች እየተሞላፈጠች ቪዲዮ መስራት ትችላለች። መብቷ ነው በገዛ ስልኳ። አቡ ይቆራረጣል፣ ይቆራረጣል። እሺ አሁን ዙዙን share አድርጉላት፣ ዙዙን share አድርጉላት ትምጣ። የእሷን ፋይል ዘግተን ታካሚ እንጀምር፣ ታካሚ እናስገባለን። No አይቆራረጥም። ይቆራረጣል የምትሉ ሰዎች ስልካችሁን refresh አድርጉት ውዶቼ። መሲ ብሪጅስቶንንም share አድርጉላት እና ትምጣና ትታከም። ብዙ ሰው መሲ ብሪጅስቶንን አክሚያት እያሉኝ ነው። ሀቡ ወላሂ ለሪም መጥፎ comment አልኮመትኩም። ለረጁ አስተያየት ስሰጣት ረጁ ራሷ ቦለከችኝ። መብቷ ነው። ካልፈለገችስ አስተያየት መቀበል፣ የሰው ልጅ አስተያየት መቀበል ካልፈለገ መብቱ ነው። ለምሳሌ እኔ አስተያየት እቀበላለሁ፣ መብቴ ነው። የማይቀበል ሰው ይኖራል። ያ ሰው መብቱ ነው አስተያየት አለመቀበል። የኔ ምን አይነት አስተሳሰብ፣ ነፃ አስተሳሰብ አለ መሰላችሁ? Comment section ኑ ክፍት እስካረኩት ድረስ ማንም ሰው የፈለገውን መኮመት ይችላል የሚል አስተሳሰብ አለኝ። እኔም ደግሞ የፈለግኩትን ሰው አንስቼ ከዛ ጋር መቦለክ እችላለሁ። ለምን? ቲክቶኩ የኔ ነው። Comment ኡን ክፍት እስካረኩት ድረስ ማንኛውም comment ይኮመታል። የመኮመት መብት አለሽ፣ የመቦለክ መብት አለኝ። ሁላችንም መብት አለን። መብታችንን እንጠቀም። ጥራት የለውም። ስልክሽን ወልዊው። አይ ከኔትወርኩ ነው እንጂ ስልኬ መወልወል ፈልጎ አይደለም። አዎ አየሁት በዚህ ስልክ፣ እውነታችሁን ነው። ይኸው በዚህ ሳየው ብዥ ያለ ነው። ይሄ ማለት ሁለተኛው account ኤ ነው እዚህ ጋር ያለው አረንጓዴ Family First የሚለው። ስለዚህ ምን እናደርጋለን? ሳሎን እንሄዳለን። ሳሎን ሄደን እንሞክረው አይመስላችሁም? ሳሎን እንሂድና እንየው። ይህ ስልክ እዚሁ ይቀመጣ። ለማንኛውም ሀሳቤን ብቀይር እንኳን ሳሎን እንሂድ።
አሁንስ? አሁንስ?
አሁን አሪፍ ነው።
Okay እሺ። ዙዙ የት አለች? ደውይላት፣ ጥሪያት። አንዳንዴ moderator ኦች ከአንቺ ጋር የግል ችግር ካለበት ይቦልኩሻል። ይሄ fair አይደለም። እኔ ቤት አይችሉም። ምክንያቱም ማንም moderator እኔ ቤት የ block ስልጣን የለውም። መሲና አይሻ እንኳን የላቸውም የ block ስልጣን። ማንም ሰው መቦለክ ካለበት እኔና እኔ ብቻ ነኝ የምቦልከው እዚህ ቤት። Moderator ኦቼ mute ማድረግ፣ ማስገባት፣ ማስወጣት እንጂ መቦለክ አይችሉም። ጥርት አላለም። አሁንም ምን ላድርግሽ? የሳሎኑ ዋይፋይ ቀየርኩ። So what can I do? ንገሩኝ እስኪ። ኧረ ሀቡ መሲ እንዴት ሆነች? እኔ እንጃ። ጥሯት ብያለሁ እኮ እኔ ከነጋ ነው የሰማሁት፣ ከእናንተ ነው የሰማሁት። ጥሯት ብያለሁ። ከመጣች እናክማታለን። አሁንስ ጠርቷል አልጠራም? አሁን ሰላም ነው። እሺ። It's clear ሀቡዬ። እሺ thank you ቻቻዬ። እሺ ዙዙ አንድ ቁጥር ጻፊ። Yes. እኔ እኮ ቤት ውስጥ ቋቋ ጫማ። Where is your plate? Show me your plate first. Show me your plate. ጸጋነሽ ደወልሽ ዙዙ ጋር?
አዎ ደውያለሁ። እንዳይደውል አድርጋለች እሷ።
ምን አድርጋለች?
አሁን በዚህ ከደወልኩ አይሰራም፣ voice ብቻ ነው የሚገባው። ዘግታለች እሷ።
ወተሽ ወተሽ ወርደሽ ደውለሽ ተመልሰሽ ነይ። ያው መታለች። ቆይ እንዳትወጪ ይቹትናች። Yes, you can have it. I put it in the cabinet.
ስልክ ቁጥርሽን ትሰጪኛለሽ?
Turn off, Nunu, turn off the kitchen light. Turn off kitchen light, Mama. እሺ።
ንገሪኝ ማሬ፣ ስምሽ ማን ልበል? 02።
ማንም ያወራው?
ስንት?
ጨርሽና ዙዙ አውሪ። አሁን የጠራንሽ ዙዙ ትናንትና የቲክቶክ warning ስለዘጋ በዛ ምክንያት ስለተቋረጠ መቼ የጸጋን ብር እንደምትመልሽላት ቀነ ቀጠሮ እንድትሰጫት ነው የጠራንሽ። Guest የደበቀው ሰው አለ እንዴ? ፍቅሮቼ tap tap እንዳታቋርጡ please። የተቆራረጠ
እንዴት ናችሁ? ሰላም ናችሁ? ሀቢባ።
ሰላም ነው። እንዴት ነሽ ዙዙ?
አለሁ ነው። እኔ የገመጥቼ መጻፍ የጀመርኩልሽ ቆይቷል አስገብኝ ብዬ ግን ስልኳ አይሰራም። ስልኳ እንዳይደውል አድርገዋለች ስላለች፣ ግን ጥሩ አይደለም በሰው ልጅ መዋሸት። እኔ መቼ
አይ እንደዛ እኮ አይደለም ያለችው ዙዙ። ዙዙ አልተረዳሻትም። እሷ ያለችው ከወር አንድ ስልክን ያለኝ ከወጣሁኝ እንትን ይላል፣ voice መላክ ብቻ ነው የምችለው፣ ለመደወል መውጣት አለብኝ ከቲክቶክ እኮ ነው ያለችው። አልተረዳሻትም።
ዘግተዋለች ነው ያለችሽ። ወላሂ ዘግተዋለች ነው ያለችሽ። ወላሂ የ comment
እንደዛ ነው ያልሽው ጸጋነሽ? እኔ እንደዛ አልሰማሁም።
ኧረ እንደዛ አይደለም ያለችው። እኔ ደግሞ
አንቺ እዛ ሳሎን ላይ ሲቲ ምን ሲቲ እኮ የጻፍኩልሽ እኮ እኔ በራሴ ቤት ነበርኩ። ሲነግሩኝ ወጥቼ በአንዱ account ስጽፍልሽ እምቢ ስትኝ በዚህኛው ወጥቼ መጥቼ የጻፍኩልሽ እኮ ነው።
By the way እኔ እምቢ አልልሽም።
መጀመሪያ በአንዱ account
ይኸውልሽ እዚህ ቤት comment በጣም ስለሚሮጥ አላየሁም እንጂ እምቢ አልልሽም። እሺ።
ላ በአንደኛው account ጽፌልሽ ከዛ በዚህኛው በቃ አላወቅሽም ብዬ በዚህኛው መጣሁ። አንቺ ሳሎን ሄጄ WiFi ፉን check ላድርግ ስትይ ምን ስትይ እኮ የጻፍኩልሽ ነው።
Okay፣ በጣም ጥሩ፣ እናመሰግናለን። በቀጠሮ ሰዓት ቶሎ ስለመጣሽ። So አሁን መቼ ነው 1250 ድርሃሟን የምትሰጫት?
1000 እሷ 1000 ትውሰድ 1000 ስጠኝ ብላለች። ሀቡ አንድ ነገር ደግሞ ብሩ እሰጣለሁ ችግር የለም ግን ማለት ነው እዚህ ጋር ወጥቶ ስራዬ እንዳልሰራ የከለከሉኝ ነው። ይህን ደግሞ አንቺ እንደ እህትነት መናገር አለብሽ። የሰው ልጅ ይበደራል፣ ሲሰርቅ ነው ነውር። መንግስትም ተበድሮ ይሰራል። ግን ትላንትና ዛሬ ልሰራ ከልክሎኛል። Comment ላይ መጥቶ ልሰራ ከልክሎኛል።
ለሀቅ የቆሙ ስለሆኑ እኮ ነው ዙዙ። አንቺም ላይ እንደዚህ ቢደርስ አንቺም ላይ አንድ ሰው ተበድሮ
እንደዛ አይደለም ያለው ሀቡ፣ እንደዛ አይደለም። ሌባ ነው፣ ሌባ አይደለውም። የሰው ልጅ ይበደራል። ሌባ አይደለውም። ሰርቄ አልጠፋውም። እዚህ ጋር ሌባ ማለት እኮ ሰርቆ የጠፋ ነው፣ በልቶ የዋሼ ነው። እዚህ ጋር በልቶ የዋሼ አድርጎ የዋሼ አላዩ አይኔ በቅቤ በእንትን ምጥምጣ ካደረገ ደረቅ ከሆነ ነው እዚህ ጋር ያለው መጥቶ ግን ወላሂ የሚያወሩት ነገር እኔ ነው የምልሽ ነገር አልችልም። Comment ጭራሽ በዋትሳፕ ጭራሽ በአሰማሽ ማለት አንደኛዋ ጭራሽ ሄዳ ለጓደኛ አንቺ ከሷ ጓደኛ ለምን ትሆኛለሽ? እኔ ቪዲዮ ሰራባታል እንዲያረጋታለሁ ያለችው record እንደም ቁጥሮሽን አጥቼ ነው እንጂ ልልክልሽ ፈልጋለሁ። ከዚህ በፊት ቤቴ መታ እንኳን መታኝ እስከ ፖሊስ ጣቢያ የሄድኩባት ልጅ ናት። ግን እኔ ይሄን አክል እንኳን ችዬ የምኖር ሴት ነኝ። እኔ ቁጥርሽን እፈልገዋለሁ እንኳን ያ record
እኔ ቁጥሬን እሰጥሻለሁ ዙዙ፣ ችግር የለውም። አንቺ ብሯን መልሽላት እንጂ ስለ ስምሽ አታስቢ። እኔ አድስልሻለሁ፣ እኔ ቪዲዮ ሰራልሻለሁ፣ እየመጡ እንዲገዙሽ አበረታታልሻለሁ። አንቺ ብቻ የሰው ሀቅ መልሺ። ይቺ ልጅ ተቸግራለች። ከጓደኛም ተበድረሽ ከዘመድም ተበድረሽ ቢሆን 1200 ድርሃሟን አሁን ደግሞ ከ2000 ድርሃም ቆርጠሽ ቆርጠሽ 1000 ያደረግሽው እሺ ይሁን፣ እሱንም እስኪ ስጫት ወርውሪ።
ራሳ እኮ ማፋ ምክንያት ሀቡዬ ላላላ እኔ ወላሂ ላዝም ማታ ገብቼ ምክንያቱም ለምንድን ነው ራሳም እልህና ስለወቀሳት ነው። ሾፌሩንም 150 ድራም ከፍሎ ሄዶ የመጣበትን በነፃ ስለሸኘችው 1000 ትውሰድና 1000 ትውሰድና 1000 ትስጠኝ ብላለች። ትናንትም ለምን ታውቃለች ነው ያደረገችው። ምክንያቱም እኔ አልሰጥም አላልኩም። አሁንም ዛሬም ቢሆን እሰጣለሁ፣ ግን እኔ አልከለከልኩም። በዚህ ወር መጨረሻ እሰጣታለሁ፣ ችግር የለም። እኔ
ዛሬ ቀን ስንት ነው guys? ዛሬ ቀን ስንት ነው? ጻፉልኝ comment ላይ። ቆይ አንዴ፣ ከስንት ቀን በኋላ ማለት ነው። ዛሬ ቀን ስንት ነው? 18፣ 17 ስንት ነው? 17። ከ13 ቀን በኋላ ማለት ነው። ብሯ የምትሰጫት 1000 ድርሃሟን። ከዛ በፊት የለሽም 1000 ድርሃም። ዙዙ ነጋዴ ሆነሽ 1000 ድርሃም የለሽም?
ሀቡዬ ሀቡዬ አለኝ፣ ግን ልንገርሽ፣ ወላሂ ሙሉ ለሙሉ እቃ አዝዤበታለሁ። ወላሂ ነው እጄ ላይ ድራም የለም። ትላንትና የቤት ከትላንት ያው ዛሬ ቀን አስራ ስንት ነው? በቀን 14 ነው የቤት ኪራይ ከፈልነው የሱቅ ማለት የቤት ለሁለት ቦታ ስለከፈልኩ ወላሂ እኔ ቢኖረኝ አንድ ቀን እንትን ልል አልፈልግም።
አይ ወላሂ ብላለች እንግዲህ እያላት ወላሂ ብትል ደግሞ አላህ ይቀጣታል።
ኪሴ ላይ ወላሂ ዋሽቼ ዋሽቼ ኪሴ ላይ አድርጌ ከደበቅኩ በረከት አይሆንልኝ። ወላሂ ነው የምልሽ። እኔ በውሸት አልፈልግም።
ችግር የለም። ይኸውልሽ በ30 ማለት ነው ከ13 ቀን በኋላ ብሩን ባታገኝ የራሱ ተበድረሽ ብሯን አምጥተሽ በ30 ስጫት። ይኸው እዚህ ጋር ስትናገሪ 5000 ሰው ፊት ነው ቃል የገባሽው። ከ13 ቀን በኋላ አምጥተሽ የሰው ላብ የሰው ሀቅ ልትመልሺ። ስለዚህ ከ13 ቀን በኋላ በ30 ብሯን ስጫትና ሁለታችሁም እዚህ ቤት መታችሁ እሷም ተቀብያለሁ ትበል፣ አንቺም ሰጥቻለሁ በይ። እሺ።
ችግር የለም። እሺ።
ሌላ ደግሞ እባካችሁ የሰው ብር በቀኑ ማትመልሱ ከሆነ አትበደሩ። እናንተም አበዳሪዎችም እጃችሁን ሰብስቡ። ባንክ አይደላችሁ። ሰው ብድር ሲጠይቃችሁ ባንክ ቤት ሄደህ ተበደር በሉ። አታበድሩ። ያበደራችሁት ሰው እንደዚህ አልፍቶ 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 ነው ብራችሁ የሚሰጣችሁ። በእጃችሁ ሰጥታችሁ በእግራችሁ ፍለጋ ነው የምትወጡት። አታበድሩ። ወይኔ ጉዴ! ወርቅ ብራችሁ የምታረጉበት ካጣችሁ ወርቅ ግዙበት። ወርቅ ገዝታችሁ በወርቅ ይቀመጥላችሁ። Cash እጃችሁ ላይ cash መያዝ ከፈራችሁ፣ አጥፊ ከሆናችሁ ወርቅ ግዙበትና ወርቅ ይዞ ይቀመጥና በቸገራችሁ ሰዓት ወርቁን ትሸጡታላችሁ። አታበድሩ። ይኸው እዚህ ቤት በየቀኑ ያበደሩ ሰዎች ሲሰቃዩ እያያችሁ ነው አይደል? ጸጋነሽ በእጇ ሰጥታ በእግሯ ፍለጋ ነው የወጣችሁ ብሯን። አታበድሩ፣ በቃ ይቅርባችሁ። ከ13 ቀን በኋላ እንገናኛለን። ዙዙ እናመሰግናለን ስለመጣሽ።
ከ13 ቀን በኋላ ስንገናኝ ብሯን መልሰሽ ከዛም በኋላ ደግሞ ስለ አንቺ ስም እናወራለን። እሺ።
ኢንሻአላህ ሀቢብቲ ችግር
ኢንሻአላህ። ጸጋነሽ ከ13 ቀን በኋላ ነይና ብር የተሰጠኝ ብለሽ እንትን ትያለሽ፣ ታመሰግኛለሽ ሰዎቹንም ዙዙንም።
እሺ ሀቦ ስንት ነው እሰጣለሁ አለቻ? ስንት ነው እሰጣለሁ አለቻ?
1000 ድርሃም፣ 1000ውን ትውሰድና አንድ